ዳንኤል ተስፋ ይባላሉ ወይም ሚኪ በ character ስም። ሚኪ ማለት አፍላ ፍቅር ላይ ያለ character ኣችን ነው። በጣም ደስ የሚል character ነው። አፍላ ፍቅር ላይ ካሉት ደስ የሚል character ኦች ውስጥ አንዱ ነው። የአራዳ ልጅ ነው። ጨዋታ ያውቃል ምናምን፣ ፍቅር ጥግ ድረስ ያውቃል። ደስ የሚል character ነው። ከህዝብ ጋር በደንብ እንድተዋወቅ ያደረገኝ character እና ተከታታይ ድራማ አፍላ ፍቅር ነው። አፍላ ፍቅር ላይ ያለው ሚኪ character በጣም ደስ የሚል character ነው። በጣም ጨዋ፣ ከዛ አፍቃሪ ነው። እናቱን የሚወድ፣ ጓደኞቹን የሚወድ ምናምን አይነት character ስለሆነ፣ ደግሞ የአራዳ ልጅም ስለሆነ ብዙ ኢትዮጵያኖች አራዳ ይመቻቸዋል እና አራዳ ስለሆነ እኔም ወድጄው ስለሰራሁት እሱ famous እንደሆነ አድርጎኛል። ከህዝብ ጋር እንድገናኝ አድርጎኛል እሱ። የመጀመሪያ ስራዬ አርትስ ቴሌቪዥን ላይ ስኬት የሚል sitcom ነበረ። እሱ ነበር የመጀመሪያ ስራዬ። ከዛ ከሱ ነው የተነሳ ነው። አፍላ ፍቅር ላይ ቅድም እንደነገርኩ ስኬት የሚል ተከታታይ ድራማ ነበረ። ከዛ በፊት ደግሞ ከፕሮዲሰሩ ጋር የልጆች ቲያትር ሰርተን ነበር። ከዛ father ቤትም እንተዋወቅ ነበር እና ከዛ ስኬትን ሲያየው more acting ይችላል ምናምን ብሎ cast አደረገኝ። ከዛ ላይ ነው አይተውኝ ያጠሩኝ። እስካሁን አራት ፊልም ነው የሰራሁት። አራት ፊልሞች ሰርቻለሁ። ገና እየጀመርኩ ማለት ነው። ከሰራሁት በጣም የምወደው ፊልም አፄ ካሳ ቢል አሁን የለቀቅነው ፊልም ነው። እዛ ላይ በሀሳብ፣ በጽሁፍ ሀሳብ፣ በመነሻ ሀሳብ፣ በ producing፣ በ production manager በጣም ብዙ የሚያስጠሉ hustle ኦች ያየንበት፣ የተሻለ ለማድረግ ብዙ ሀሳቦች ነበሩና የተሻለ movie ለመስራት ብዙ እቅዶች ስለነበሩ እሱን ነገር ለመሞከር ስላሰብን በጣም ብዙ hustle ያየንበት ነው። በዛው ልክ ደግሞ እግዚአብሔር የተመሰገነ ይሁን፣ በደንብ የታየ ፊልማችን ስለሆነ በጣም የምወደው አፄ ካሳ ነው። ኧረ ምርጥ ለምን ሺ የምታስጨንቁኝ? ሴት ልጅ አይደለሁም። በዛ ልክ የሚያሳስበኝ ጉዳይ አይደለም፣ ግን ገና ልጅ ነኝ። አሁን 21 ዓመቴን እያዝኩ ግን ሳስበው እድሜ ሄዷል። አንተ 21 ዓመቴ ነው። ለማንኛውም ኧረ ምን እሺ ነው brother፣ እንደዚህ አይነት ጥያቄ ይብራብኝ። በይ በቃ አጥፉት፣ ይቅርብኝ፣ ያረዳል፣ ይቅርብኝ በቃ። ኧረ ሕፃነ ቂርቆስ እኔ ሌለን ያስጨንቃችሁኝ ስልሽ በቃ ቅድም እንዳልኩሽ brother፣ በዚህ ሰዓት እኔም ጩጬ ነኝ። የሌለ መላ ነው ተፍ ተፍ ማለት ያለብን እንጂ በዚህ እድሜ ፍቅረኛ አይበላም። ስለዚህ ፍቅረኛ የለኝም ያረዳል። ብዙዎቻችሁ ልትሉ የምትችሉትም ብዙ comment ም ያየሁት እኔ የምወደው ማንዴላ ነው። አልመስልም ግን ማንዴላን በጣም ነው የምወደው። ከሴት ደግሞ እድል ወርቅን በጣም ነው የምወዳት። በጣም ጎበዝ actor ነች። ከጽንፍ እስከ ጽንፍ ከኮሜዲው እስከ tragedy ድረስ አስጨብጭባናለች። እድል ወርቅን በጣም ነው የምወዳት። ማንዴላ ከሰራ ውስጥ ወደኋላን በጣም ነው የምወደው። በጣም ይሄ ማንዴላ የምናውቅበት የሆነ genre አለ፣ ኮሜዲ ሆኖ ምናምን፣ ግን ይሄ እብድ ሆኖ ማንዴላ እንደሆነ ራሱ ማንለይበት እንትን አለ። በደንብ ትኩር ብለን ካላየነው ማንዴላ እንደሆነ ማንለይበት ስለሆነ በጣም ቆንጆ አድርጎ perform ያደረገው ነው። በጣም ወድለት ወደኋላ ነው። Acting ኡም በጣም ገዳይ ነው። እድል ከሰራቻቸው ውስጥ በጣም በቃ በጣም የምወደው peak በቃ የሚለው ከፊልም ራሱ የምጠራው ቆንጆ ፊልም ጊዜ ቤት ነው። ብዙ የእናትነትን ሀሳቦች ያየንበት ጥግ acting ነው። በጣም ነው የምወድላት እሱን ፊልም። አሁን ልንጋጭ ነው ከሁሉም ሰዎች ጋር። ሁሉንም በጣም ነው የምወዳቸው። ሁሉም family ናቸው፣ በጣም ቅርብ ናቸው። በምንተጋገዝበት በእያንዳንዱ ነገር እንተጋገዛለን። ሁላችሁንም ነው የምወዳችሁ። ግን በሶሲና ባቡሽ ድርድር አላውቅም፣ ሁልጊዜ ተናግሬዋለሁ እና ሁለቱን በጣም ነው የምወዳቸው። አረ በቃ አሁን በጣም እያስጨነቃችሁኝ ነው የምር። አረ በቃ ስድስቱ በስድስት እናድርገው። የረዳ ልጆች አታጨናንቁኝ እንዲህ። በቃ ይቅርብኝ ይሄ ጥያቄ። አረ ተጨነቅኩ እኮ የአራዳ ልጆች። አረ በቃ ወይ ፍቱኝ። እንዲህ እንዲህ በገዛ እጄ ጣጣ እንዲህ በቃ የግድ የግድ ካላችሁ አቡሻ ልምረጥ። አቡሻ ወንድሜ ነው። ብዙ ነገሮች አብረን ያሳለፍን ሰው ስለሆነ ብዙ hustle ኦቼን ብዙ ችግሮቼን ስለሚያውቅ፣ እሷም በእርግጥ ታውቃለች፣ ግን አቡሻ ልምረጥ። ወይኔ እንዲህ ኧረ በእናታችሁ ተው፣ እንዴ ተጨነቅኩ እኮ። አሁን ይሄ የ life የማይጠየቅ ጥያቄ። እሺ በቃ ሄርሙዬ በጣም ይቅርታ፣ ያው ደንባሪት ነው ልል የምችለው። ይህ የምረሳው ጉዳይ አይደለም። የሆነ ጊዜ ላይ ደንባሪትን ቁጭ ብለን እያወራናት አቡሽ የሚያቀሳስርበት scene አለ። ከዛ የሆነ ነገር ብሎ ዝቅ ብሎ ከፍ ሲል በጥፊ መታው። ከዛ በኋላ dialogue ጠፋበት። የሆነ part ድረስ dialogue ጠፋበት። ቆሞ ስራው ምናምን ተነግሮት ምናምን እየረሳም ቢሆን ሰርተነዋል። እሱን አልረሳውም። እስር ቤት ያለው scene አለ። ቀስቴን እና እንትናን የምናገኝበት scene አለ እና ሚኪ በጣም ብዙ hustle ኦች የተደራረቡበት scene ነው። እናቱ ሞታ፣ ከዛ ፍቅረኛውን አጥቶ፣ ከዛ ደግሞ ምንም ባላረገበት ምክንያት እስር ቤት ገብቷል። ያ scene ስሜቱ ሌላ ነው። ከዛ ደግሞ በዘፈን ዘፋኝ ኖሮት ሲታጀብ የሚገርም ስሜት ነበረው። የሚገርም scene ነበረው። በጣም ወደው scene እሱ ነው። በጣም ወደውም የሚችለውም ምስክር ፍስሐጽዮን በጣም ጎበዝ ዳይሬክተር ነው። የአፍላ ፍቅር ደራሲና ዳይሬክተር ማለት ነው። ጎበዝ ዳይሬክተር ነው። ለስሜት የሚጠነቀቅ ዳይሬክተር፣ አንተ ስለምትፈልገዋቸው ሀሳቦችና even directing ላይ ይሰማሃል። አንተ የምትፈልገውን ይሄ ቢሆንልኝ ይሄ ቢሆንልኝ ብለህ የምታስባቸውን ጉዳዮች ያደርግልሃል። ምስክር ፍስሐጽዮን is the best። ቀልድ ናት። ሳቅ እንጀራ ልብላ እንዴ እንዴ።
ትወስዱታላችሁ ይሄን ነገር? እኔ ይቅርብኝ እንዴ ጭራሽ በእንጀሬ። ስለዚህ ወይ ወደ ሌላ ጥያቄ እንሂድ፣ ይሄ ጥያቄ ይቅርብኝ። እናንተ ሰዎች ምንድን ነው interview ብላችሁ ከእንጀራዬ ልታቆራርጡኝ ነው? ይቅርብኝ፣ interview ይቅር። ትወስደዋለህ ይሄን ነገር? ወይ ወደ ሌላ ጥያቄ እንሂድ ወይ ይቅርብኝ። በቃ cut አድርጉት እዚህ ጋር እንጂ። ሰው መሆን ይስማሙ። ከሶኒክ ጋር በጣም መስራት እፈልጋለሁ። ጎበዝ ዳይሬክተር ስለሆነ ከእሱ ጋር መስራት በጣም እፈልጋለሁ። እናቴን አልደራደርባትም። በእሷ ምንም አይነት ድርድር አላውቅም። እዚህ እንድደርስ መሰረት የሆነችኝ እናቴ ነች። ብዙ hustle አይታለች ለእኔ ብላ ታግላለች። ብዙ struggle ኦች አይታለች ለእኔ ብላ እና በእናቴ ድርድር አላውቅም። ትልቁ ህልሜ film maker መሆን ነው። ትልቅ film maker መሆን እፈልጋለሁ። ትልቅ actor፣ እንደ አሁን እየጠራናቸው እንዳላናቸው ትልቅ actor ኦች እንትና ሲባል ስሜ የሚነሳ፣ ተጽዕኖ መፍጠር የሚችል actor መሆን እፈልጋለሁ እዚህ ኢንዱስትሪ ላይ። አዲስ ለሚመጡ ተዋናዮች አሁን opportunity ው ብዙ ነው፣ ተከፍቶልናል። ቲክቶክም አለን፣ ዩቲዩቦችም አለን። ምንም አይነት ነገሮች ሳንንቅ ኢንዱስትሪው እንትን ይፈልጋል፣ ይሄ ስም ይፈልጋል። So ባገኘናቸው አጋጣሚዎች ስም create ማድረግ አለብን፣ በቲክቶክም ይሁን በምንም፣ እና ያገኘናቸውን opportunity ዎች ቆንጆ አድርገን በመጠቀም የተሻለ ነገር ይመጣል። ማመስገን የምፈልገው መጀመሪያ ድንግል ማርያም ክብሩን ትውሰድ። እዚህ ያደረሰችኝ እሷ ነች። ጸሎቴን ተቀብላ ልመኔን ፍላጎቴን እንዲሳካልኝ ያደረገችው እመቤቴ ነች እና ክብሩን እሷ ትውሰድ። ከዛ ቀጥሎ እናቴ ትውሰድልኝ። እዚህ ያደረሰችኝ ከመብርሃን ቀጥሎ እሷ ነች። እናቴ ክብሯን ትውሰድልኝ። የዚህ ሁሉ ነገር ባለቤት እሷ ነች እና እናቴን አመሰግናለሁ። ከዛ ቀጥሎ ሊበዛ ነው አፍላ ፍቅር እንድገባ ላደረጉኝ ለነ ትዕግስቱ፣ ከዛ እድሉን ሰጥተውኝ አቅም አለህ ትችላለህ ብሎ ትዕግስቱና ምስክር ፍስሐ ጽዮን ከህዝብ ጋር ስላገናኙ ሁለቱ ይመስገኑ። ሌላ በተረፈ ጓደኞቼ እና አቡሻ እነ ራንሳም እነ ሁሉንም አመሰግናለሁ። በስተመጨረሻ ደግሞ ማመስገን የምፈልገው ለምንሰራው ስራ ሁሉ ይችላሉ ብላችሁ ስለምታዩን፣ አክብራችሁ መንገድ ላይ ፍቅራችሁን ስለምታሳዩ፣ በቃ ሁልጊዜ እናንተ ትችላላችሁ፣ ስራችሁ ጥሩ ነው ምናምን ብላችሁ ስለምታዩን እናንተም በጣም በጣም እጅግ በጣም አድርገን ልናመሰግናችሁ እንወዳለን። እኔ በግሌ በጣም ነው የምወዳችሁ። የምትመለከቱን በሙሉ እግዚአብሔር ያክብርልኝ እላለሁ። አመሰግናለሁ በጣም። በስተመጨረሻ ከኔ ቀጥሎ እንዲመጣላችሁ የምትፈልጉት ሰው ካለ comment ላይ ጻፉልን። ከዛ ደግሞ ይሄን አዲስ ሲኒማን subscribe አድርጉት። አዳዲስ ቆንጆ ነገሮች ይዘን እንመጣለን። እንወዳችኋለን።